ማጥቃት ማለት ምን ማለት ነው?
ቦታ መያዝ ማለት ማሸነፍ ማለት አይደለም።
በወታደራዊ ጉዳይ ላይ እጃቸውን ያስገባሉ ብለው ያስባሉ?
ኢትዮጵያና ኤርትራ መታረቃቸው ደግሞ ሌላው የአሜሪካ headache ነው።
ተመጣጣኝ የፕሮፓጋንዳ ጦርነት እያደረግን ነው ብለው ያምናሉ ወይ?
አይሞክሯትም፣ አይሞክሯትም። በተለይ አሜሪካ።
ባሳለፍነው ሳምንት የኢትዮጵያ መንግስት የተናጠል ተኩስ አቁም ጊዜው ማብቃቱን አሳውቋል። ይህንን ተከትሎ የመልሶ ማጥቃት እርምጃዎች እየተወሰዱ ይገኛሉ። የመልሶ ማጥቃት እርምጃ ሲባል ምን ማለት ነው? ሰላም የአፈርሳታ መሰናዶ ተከታታዮች፣ በዛሬው አፈርሳታ መሰናዷችን ከሻለቃ ታመነ አባተ ጋር በእነዚህና ተያያዥ በሆኑ ወታደራዊ ጉዳዮች ላይ ለማውራት ቀጠሮ ይዘናል። አብራችሁን ሁኑ። ሻለቃ ታመነ አባተ የዚህ ሳምንት የአፈርሳታ መሰናዶ እንግዳ የሆነው እዚህ ኢትዮቲዩብ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ። በዛሬው የአፈርሳታ መሰናዶ ከእርሶ ጋር ለመወያየት የፈለግኩት ሙሉ በሙሉ ወታደራዊ በሆኑ ጉዳዮች ላይ ነው። ለዚህም ከሰኔ 21 ከታወጀው የተናጠል ተኩስ አቁም ጀምረን አሁን እስካለንበት ጊዜ ያለውን ድረስ ለማየት እንሞክራለን። የተወሰኑ ጉዳዮችን እናነሳለን። እስቲ እንደ መግቢያ የሆነን ዘንድ እስቲ ሰኔ 21 የኢትዮጵያ መከላከያ ሰራዊት የተናጠል ተኩስ ታውጆ ከትግራይ ወጥቷል። ከዛ ጊዜ ጀምሮ እስካሁን ያለውን ጊዜ እንዴት ተመለከቱት? እንዴት አዩት?
እድሉን ስለሰጣችሁኝ አመሰግናለሁ። ያው ስሜን ጠቅሰዋል። ሻለቃ ታመነ አባተ እባላለሁ። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ዋና ስራ አስኪያጅ ነኝ። ይሄ መንግስት politically የተናጠል ተኩስ የማቆሙ አዋጅ ጉዳይ ያው ለሁሉም ሰው በአማርኛውም ግልጽ እንደሚሆነው የተናጠል ሲባል የአንድ ወገን ተኩስ ማቆም ማለት ነው። ሌላውም እንግዲህ ምናልባት የተናጠል ተኩስ አቁሙን ተቀብሎ ቢሆን ኖሮ ጥሩ ነበረ። ነገር ግን የአንድ ወገን ሆነና በዛኛው በኩል ያለው ወይም በተቃራኒው በኩል ያለው ጁንታው ደግሞ ያንን እድል እንደ ተኩስ ማቆም ሳይሆን እንደ ማጥቃት ተጠቅሞበት ብዙ የአማራ ክልልን፣ የአፋር ክልልን በህዝቦች ላይ ያልተፈለገ ከፍተኛ ጉዳት አድርሷል። አሁንም እያደረሰ ይገኛል። ስለዚህ ሁልጊዜ የተናጠል ተኩስ አቁም በምታደርግበት ወቅት እንደ ወታደራዊ አነጋገር ምናልባት በቦታው ላይ ያሉ አመራሮች ሊያውቁ ይችላሉ ብዬ ነው የምገምተው። የተናጠል ተኩስ አቁም ስታደርግ መከላከያ ወረዳዎችን አመቻችተህ የምትጠብቀውን ሰው ከኋላ አድርገህ አንተ ከፊት ሁነህ ነው ተኩስ አቁሙን አውጀህ፣ even ተኩስ አቁሙን ሌላው አካል እንኳን የማይቀበል ቢሆንና አሁን እንደተፈጸመው ወደ ማጥቃት ቢገባ መከላከል የምትችልበትን ቦታ ይዘህ ነው ይህን ነገር ልታደርግ የምትችለው። አለበለዚያ ግን ህዝቡን ከፊት አድርገህ አንተ ወደኋላ የምትሄድ ከሆነ ያንን ሰው መልሰህ ማይካድራ ላይ የተፈጸመው ችግር እንዲፈጸም መጋበዝ ይሆናል ብዬ ነው በወታደራዊ አነጋገር የማስበውም የምገምተውም። ያ ባይሆን ኖሮ ጁንታው በተከታታይ እነዚህን የአማራ ክልሎች በጥድፊያ ለዛውም ምንም አይነት መከላከል ሳይደርስበት የመያዝ እድል አይኖረውም ነበር ብዬ ነው የማስበው እንደ ወታደራዊ አነጋገር። ሁልጊዜ አንተ ተኩስ ማቆም ስታስብ ራስህን ጀርባህን ጠብቀህ ነው። ጀርባህን የምትጠብቀው ከጀርባህ ያንተ የሆነ ሰው እንዲኖር ስታደርግ ነው። ፊት ለፊትህን ደግሞ የሚመጣውን ጠላት ማጥቃት፣ መጉዳት፣ ማስቀረት በምትችልበት ደረጃ ላይ ወይም position ላይ ሆነህ ነው ያን ነገር ማድረግ ያለብህ ብዬ ነው የማስበው እንጂ የተናጠል ተኩስ አቁም ማለት ያኛውም የተናጠል ተኩስ ያቆማል ብለህ 90% ማመን የለብህም። Even 50-50% እንኳን ማድረግ አትችልም። የራስህን ብቻ ነው አንተ የምታውቀው። የተናጠል ተኩስ ብለሃል ራስህ። ያኛው ተኩስ ያቁም አያውቁም ያንተ ጉዳይም አይደለም፣ ልታቅም አትችልም። አንተ ግን በወቅቱ በትግራይ ህዝብ ላይ casualty የበለጠ እንዳይመጣ፣ ወቅቱ የእርሻ ወቅት ስለሆነ እርሻ እንዲከናወን፣ የእፎይታ ጊዜ ኖሮት የትግራይ ህዝብም በጥሞና አስቦ ወደ ህሊናው ተመልሶ ጁንታውን ከራሱ ላይ ማውረድ የሚችልበትን የመገምገሚያ ጊዜ ለመስጠት ነው መንግስት በወቅቱ ትንታኔ የሰጠው። ያ ሲሆን ደግሞ የአንተ ሰራዊት መጠቃት በማይችልበት ደረጃ፣ ከተሞች ሊያዙ በማይችሉበት ደረጃ ላይ ቢሆን ኖሮ ይመረጣል በወታደራዊ አመለካከት። ይህ ባለመሆኑ መሰለኝ አሁን የምናያቸው አማራ ክልል በፍጥነት በፍጥነት ጁንታው እያጠቃ ሊይዝ የቻለው ብዬ ነው የምገምተው።
አዎ፣ ከፍተኛ ጥቃቶችም እየተከናወኑ ነበር በእነዚህ ጊዜያቶች ውስጥ። አንዳንድ የአማራ ክልል ቦታዎች፣ አንዳንድ የአፋር ቦታዎች እርስዎ እንዳሉት ከፍተኛ ጥቃቶች እየተፈጸሙ ነው፣ ሰዎች እየተገደሉ ነው። እንደውም strategic የሆኑ ቦታዎች ሁላ ተለቀው ወጥተዋል። ስለዚህ አሁን የተናጠል ተኩስ አቁሙን ስንመለከተው እንደውም በዛኛው side ያለው የህወሓት ቡድን እንደሚለው የኢትዮጵያ ጦር የተናጠል ተኩስ አቁም በግዳጅ እንዳወጀ ነው የሚናገረው። ለቆ የመውጣቱም ጉዳይ የግዳጅ ጉዳይ እንደሆነ እርስዎ እንደዛ ያምናሉ?
በመጀመሪያ ደረጃ የተኩስ አቁሙን ሲያውጅ በግዳጅ ከመቀሌ ተገፍቶ ላለመውጣቱ obvious አይደል፣ ተገፍቷል። ቢገፋ ኖሮ ሁልጊዜ አንድ ወታደር ከአንድ መከላከያ ወረዳ ላይ እግሩን ከነቀለ አንተ ደግሞ እግሩን ካስነቀልከው እግር በእግር ተከትለህ ፋታ እንዳያገኝ፣ ምሽግ እንዳይዝ፣ ምሽግ እንዳይቆፍር ነው እንጂ የምታደርገው። እሱ ከመቀሌ ስለለቀቀ ህወሓት ለምን አልተከተለውም? እግር በእግር ሰራዊቱ ወይም መከላከያ ቦታ እንዳይዝ ለምን አላደረገውም? አይደለም። Even መቀሌን መከላከያው ለእፎይታ ጊዜ ብሎ ለቆ ከወጣ በኋላ እንኳ እነ ጌታቸው ረዳ እኮ አልገቡም። ከእስር ቤት የለቀቋቸው ወንበዴዎች፣ ሽፍቶች ናቸው ለዘረፋ እንዲያመቻቸው ሆ ብሎ ሲጨፍሩ የነበሩት። እነሱ እኮ ከ3 ቀን ከ4 ቀን በኋላ ነው ሁኔታ አረጋግጠው ነው የውጊያ sabotage ይኖር ይሆን ወይ፣ system ሊፈጥሩብን ይሆን ወይ? ምክንያቱም እነዚህ ሰዎች ወደ ከተማ ሲገቡ ልከባቸው ቢሆንስ መቀሌ ለቀ የወጣው ይሄ ሁሉ ወታደራዊ ግምት ስላለ ቶሎ አልገቡም። እነሱ lately ዘግይተው ነው የገቡትና እኛ ገፍትረናቸው ነው የተናጠል ተኩስ አቁም ስምምነት እንዲያደርጉ ያስገደድናቸው የሚለው በወታደራዊ አመለካከት ውሸት ነው፣ ሊሆን አይችልም። ቢሆን ኖሮ እግር በእግር ይከተሉ ነበረ። ተኩስም አይቆምም፣ እግር በእግር ይከተሉ ነበረ። ያ አልተፈጸመም። ባለመፈጸሙ እኛ አስገድደናቸው ነው የሚለው ውሸት ነው፣ ሊሆንም አይችልም። ግን በእኔ ወታደራዊ አመለካከት የእፎይታ ጊዜው መሆን አለበት ብዬ እንደ ወታደር የማስበው መቀሌ ለቀህ ወጥተህ ሳይሆን የመቀሌ ዙሪያ በመጀመሪያ ደረጃ እኔ መከላከያ መቀሌ ከተማ ውስጥ መቀመጡን አላምንበትም። እኔ ሁልጊዜ አንድን ከተማ አንድን ቦታ አጥቅተህ ስትይዝ area ውን አስፍተህ ወደ ውጭ ወጥተህ ነው የምትቀመጠው። ለምሳሌ መቀሌን ከያዝክ ከመቀሌ ቢያንስ 4-5 ኪሎ ሜትር ወደፊት ሂደህ መቀሌን save አድርገህ ቦታ ይዘህ ጠላትን እግር በእግር መከታተል ወይም መከላከል የምትይዝና ራስ የምታደራጅበት እንጂ ከተማ ውስጥ ሆነህ አይደለም።
መቀሌን ቀለበት ውስጥ ከቶ እንደማለት ነው።
አዎ፣ that is ወታደራዊ ነገር መቀሌን ቀለበት ውስጥ ትከትና የሚወጣም የሚገባም በአንተ እይታ ውስጥ እንዲሆን ታደርጋለህ። ይሄ advantage ኡ አንደኛ ጠላት እንደፈለገው መግባት መውጣት አይችልም ወደ ውስጥ። ሁለተኛ መቀሌ ከተማ ውስጥ ከጀርባ አትመታም። ከተማ ውስጥ ፖሊስና ደህንነት ካለ በቂ ነው። እነሱ ናቸው ማጥራት ያለባቸው። መከላከያ ግን ዋናው ዓላማ ህወሓትን ማሳደድ ስለሆነ መቀሌን ቀለበት ውስጥ ካስገባ በኋላ በተወሰነ ኃይል እግር በእግር እነሱን መከተል አለብህ። እግር እንዳይተክሉ ማለት ነው። ከመቀሌ ነቀሉ፣ ከነቀሉ መቆም የለባቸውም፣ መከተል ነው ያለብህ እግር በእግር። ስለዚህ ከዛ በኋላ አንተ ራስን ለማደራጀትም ወይም ሌላ መልክ ስትፈልግ አንደኛ ከጀርባ የምትመታበት ምክንያት የለም፣ አንተ ውጭ ነህ። ሁለተኛ ባለህበት ቦታ ላይ ለገበሬው ለህዝቡ እፎይታ ለመስጠት አንተ ከፊት ለፊቱ ስላለ የእፎይታ ጊዜው እዛው ላይ ባለህበት ቦታ ሆነህ ብታውጅ more safe ነበር ብዬ ነው የማምነው። የበለጠ
ወታደራዊ ስልት ስህተት ተፈጥሯል ብለው ያምናሉ? አሁን ላይ ስንመለከት የህወሓት ጦር እየገፋ እየመጣ እነ ወልዲያን የሚያሸብርበት፣ እነ ላሊበላ ላይ ጥፋት የሚፈጽምበት ሂደት ውስጥ ደርሰናል።
እንግዲህ እዛ ቦታ ላይ ወታደራዊ ስህተት ተፈጥሯል አልተፈጠረም፣ እዛ ላሉት አመራሮች ብተው ደስ ይለኛል። ለምን እኔ በዛ መስመር ላይ በዛ ውጊያ ላይ ስላልነበርኩኝ። ሁልጊዜ ግን የውጊያ casualty የሚፈጠረው፣ የውጊያ ሽንፈት የሚፈጠረው ስህተት ሲፈጠር ነው። Principally በመርህ ደረጃ አንድ ውጊያ fail የሚያደርገው ወይ የአመራር ስህተት ነው፣ ወይ የሎጂስቲክስ ስህተት ነው፣ ወይ የትዕዛዝ ስህተት ነው። ከነዚህ በአንዱ fail ያደርጋል። ስለዚህ ከመቀሌ እኛ ለእፎይታ ጊዜ ብሎ መከላከያ ሰራዊት ለቆ ሲወጣ መከላከያውን የሚመሩ ኃይሎች መንግስት ሪፎርሙ እነሱ ላይ apply አድርጓል። Reform ማለት ማጥራት ማለት ነው። ማጥራት ካልተደረገ ሰራዊቱን የሚመራው ልቡ የሸፈተ ከሆነ ሰራዊቱን ከመምራት ይልቅ የውንብድና ስራውን የሚያመቻች ይሆናል ማለት ነው። ይህን መንግስት መቼም ሳያጠራ አመራር ይመድባል፣ አዛዥ ይመድባል ብዬ አላስብም። ነገር ግን አሁን እንዳልኩ መቀሌን ቀለበት ውስጥ አድርጎ የተናጠል ተኩስ አቁሙን ቢያደርግ ኖሮ የበለጠ advantageable ይሆን ነበር መንግስት። አንደኛ ሰራዊቱ አይመታም፣ ሁለተኛ ከተሞች አይያዙ፣ ሶስተኛ ለገበሬው እፎይታ የሚያመቸው ያ ነው። መከላከያ ቦታ ይዞለታል። እሱ የማረስ የመዝራት በሰላም ገብቶ የመውጣት እድል ይኖረው ነበረ ብዬ ነው እኔ በወታደራዊ አመለካከት የማየው።
ከዚሁ ሂደት ጋር ተያያዥ የሆነ አንድ ነገር ላንሳለሁት ሻለቃ። በጣም ተደጋጋሚ የምንሰማው አንድ ቃል አለ፣ ስልታዊ ማፈግፈግ። ስልታዊ ማፈግፈግ በወታደራዊ ቋንቋ ምን ማለት ነው?
ስልታዊ ማፈግፈግ ማለት የተጠና ማፈግፈግ ማለት ነው። የተጠና ማፈግፈግ ማለት ደግሞ ለምሳሌ ያንተ ሰራዊት የያዘው ቦታ አመቺ ያልሆነና ጠላት ቢያጠቃህ በቀላሉ አንተን ሊያሸንፍ የሚችልበት condition ካለ፣ ሁለተኛ የአንተ ኃይልና ሊያጠቃህ የመጣው ኃይል ተመጣጣኝ ካልሆነ፣ አንተ የያዝከው መሳሪያና ሊያጠቃህ የመጣ ጠላት የያዘው መሳሪያ ተመጣጣኝ ካልሆነ፣ እነዚህን ግምት ውስጥ በማስገባት ስልታዊ ማፈግፈጉ በጥናት ላይ የተመሰረተ፣ በአሸዋ ገበጣ ላይ የተመሰረተ፣ ከዚያ አፈግፍገን የት ነው የምንሄደው ይጠናል። መጀመሪያ even ሶስት echelon ኦች፣ ሶስት አይነት ምሽጎች ይዘጋጃሉ። የመጀመሪያ ምሽግ ከዚያ አፈግፍገህ የምታርፍበት፣ ለምሳሌ እዚህ ጋር አንድ ጓድ ቢቀመጥ፣ ሁለተኛ ምሽግ ላይ ሌላ ጓድ ብታስቀምጥ፣ ሶስተኛ ምሽግ ላይ ዋናውን ኃይልህን ብታስቀምጥ፣ ስልታዊ ማፈግፈግ ሲባል አንድ እግር በመሬት ነው መሆን ያለበት። ምን ማለት ነው? ዝም ብለህ መሳሪያ ይዘህ 100 ሜትር መሮጥ ሳይሆን በአዛዥ ትዕዛዝ ይሄ ጓድ ተንቀሳቅሶ እዚህ ምሽግ ውስጥ እንዲገባ፣ ይሄ ጓድ ጠላት ከኋላ እንዳይከተለን መከላከል ታደርጋለህ ተብሎ ትዕዛዝ ይሰጣል። መከላከል የሚያደርገው ሰራዊት ጠላት እግር በእግር እንዳይከተል ይከላከላል፣ መስዋዕትነት ይከፍላል። ይሄኛው ደግሞ መጥቶ የመጀመሪያው ምሽግ ላይ ያርፋል። ከዛም በኋላ ልክ እዚህ ምሽግ ውስጥ መግባቱን ስታረጋግጥ ያ መከላከል ላይ የነበረውን ቡድን አፈግፍግ ትለዋለህ። አፈግፍጎ መጥቶ የት ነው የሚገባው? የመጀመሪያው ምሽግ የተያዘው ምሽግ ውስጥ። ልክ እዛ ሲመጣ ጠላት ሲመጣ እዚህ ያለው ምን ያደርጋል? በደንብ አድርጎ የሚችለውን ያህል ያራግፈዋል። ከዛም በኋላ አሁንም አዛዡ ቀጥሎ ወደ ሁለተኛው echelon፣ ወደ ሁለተኛው ምሽግ አፈግፍግ ይልሃል። ከዚህ ደግሞ እግርን ትነቅልና ሁለተኛው ምሽግ ውስጥ ሰራዊት አለ፣ ትቀላቀላለህ፣ ኃይል ታጠናክራለህ። ከዛ ተርፎ የመጣውን ደግሞ እዛ አስፈላጊውን ትፈጽማለህ። ሶስተኛው ላይ አፈግፍግ ሲልህ የመጨረሻ ቦታ ነው ማለት ነው። ሶስተኛው echelon፣ ሶስተኛው ምሽግ የሞት የሽረት ቦታ ነው ማለት ነው። ከመጀመሪያው አጥንተህ ስልታዊ ማፈግፈግ አድርገህ የምትይዘው ቦታ ነው ማለት ነው። እነዚህ ሁለቱ ምሽጎች ማዘግያ ናቸው። ያኛው እስኪዘጋጅ ምን እስኪል መሳሪያ እስኪለምድ ከባድ መሳሪያ እስከሚያመቻች ምን እስከሚል ድረስ እድል ነው የምትሰጠው ለሱ እዚህ እየተዋጋ አንተ። ከዛም በኋላ ዋናው ምሽግ ውስጥ ስትገባ ከዛ ተርፎ የመጣው የደከመ አጥቂ ሰራዊት በአንተ ላይ የሚያደርሰው casualty በጣም እጅግ በጣም የቀነሰ ነው። ምክንያቱም መከላከል ላይ ያለ ሰራዊትና ማጥቃት ላይ ያለ ሰራዊት እኩል አይደለም። Advantage ኡ መከላከል ላይ ያለ ሁልጊዜ advantage አለው። ቦታ ይዞ ነው የሚጠብቀው ድንገተኛ ማጥቃት ካላደረግክ በስተቀር። ስለዚህ ስልታዊ ማፈግፈግ ማለት በዚህ መልኩ ሲከናወንና ሲፈጸም እንጂ ቀጥታ ፊትን አዙረህ እግሬ አውጭኝ የምትለው አይነት የውጊያ ስልት አይደለም።
አሁን በሰራዊቱም እየተከናወነ ያለው የስልታዊ ማፈግፈግ አይነት ጉዳይ አይደለም ማለት።
እንግዲህ እኔ አሁን ይሄን ነው አሁን አየህ፣ በቦታው ላይ ካልኖርክ የምትሰማቸው ወሬዎች ውዥንብር ውስጥ የተቀላቀሉ ናቸው። ይሄኛው ነው ያኛው ነው ማለት አትችልም። አሁን የመናገር የምችለው ወታደራዊ ሳይንሱ እንዴት መሄድ ነበረበት ወይም ስልታዊ ማፈግፈግ ስንል ወታደራዊ ሳይንሱ ምን ይላል ነው እንጂ አሁን ያለው መከላከያ ሰራዊት ስልታዊ ማፈግፈግ ነው ያደረገው፣ ስልታዊ ማፈግፈግ ነው ያደረገው። ከኋላው ምንም የሚያስፈራው ነገር ስላሌለ የጉዞ እንቅስቃሴ ነው ያደረገው። We don't know፣ አናቅምና አሁን አንተ ከኋላ የሚያሰጋ ነገር ከሌለና ምሽግ የምቀይር ከሆነ በጠላት ካልተገደድክ ረጋ ብለህ ንብረትህን ምንህን አውጥተህ ምን ብለህ ሄደህ ቦታ መቀየር ትችላለህ። ግን pushing ካለ፣ ግፊት ካለ፣ ጥርጣሬ ካለ ግን አሁን እንዳልኩ ስልታዊ ማፈግፈግ ስታደርግ አንድ እግር በመሬት አድርገህ ነው የምታፈገፍገው። ወይም በጠላት ላይ ስትገፈተርም ጠላትን እግር በእግር እንዳይከተል መስዋዕትነት የሚከፍል ሰው አስቀምጠህ ወደሚቀጥለው ወደሚቀጥለው፣ ሶስተኛው ግን የሞት ሽረት ቦታ ይሆናል ማለት ነው። መከላከያ ይሄን አድርጓል አላደረገም፣ በቦታው ላይ አመራሩ ላይ ያሉት ሰዎች ናቸው እንጂ የሚያውቁት እኔ ነው አይደለም ብዬ መናገር አልችልም።
እስቲ ከጦርነቱ ጋር ተያያዥ ወደሆነ አንድ ነገር ላንሳ። የፕሮፓጋንዳ ጦርነት፣ በእርግጥ ተመጣጣኝ የፕሮፓጋንዳ ጦርነት እያደረግን ነው ብለው ያምናሉ ወይ?
እንደምታውቀው በወታደራዊ አመለካከት ፕሮፓጋንዳ ተግባር ነው፣ ተግባር ነው። በፖለቲካው መንገድ ደግሞ ስትሄድ ፕሮፓጋንዳ equivalently ወይም በብልጫ ልታገኝበት ይገባል። ወታደር ግን always ተግባር እንጂ ማሳየት ያለበት ፕሮፓጋንዳ አይደለም። ይህን ስልህ ፕሮፓጋንዳ የስነ ልቦና ጦርነት የለውም፣ ሰራዊቱም ላይ ማህበረሰቡም ላይ አደጋ የለውም ማለት አይደለም። ከጁንታው ጋር እኮ 17 ዓመት ስንፋለም የተቀመጥንበትን ቦታ ይዣለሁ ብሎ እኮ ነው የሚናገረው። እኛ የተቀመጥንበትን ቦታ። ይሄ እንግዲህ ወደኋላ ላለው ሰው፣ ማመዛዘን ለማይችል ሰው፣ ወደኋላ ላለው መለዮ ለባሽ የሞራል ሽንፈትን፣ የሞራል ውድቀትን ያመጣል። በማህበረሰብ ላይ ደግሞ ስጋትን፣ ፍርሃትን ይፈጥርና ቲፎዞ ወደዛ እንዲያዘነብል ያደርጋል። ስለዚህ ይሄ አስተዋጽኦ የለውም ማለት አይደለም። ይሄ አስተዋጽኦ የሚኖረው በፖለቲካው መስክ ሲሆን ነው። በወታደራዊ መስክ ግን ተግባር ነው completely አስተዋጽኦ ያለው። ምን ማለት ነው? ተግባር ማለት ሁልጊዜ ሰራዊትህን up to date ማድረግ አለብህ። በምን? በወታደራዊ ሁኔታው፣ በምን? በ information ኖች ላይ፣ በምን? ከፊት ለፊት ያለው ጠላት ጸባዩ ምንድን ነው? Behavior ኡ ምንድን ነው? በፕሮፓጋንዳ ምን መልክ አለው? አጥቅቶ ቦታን ለመያዝ ያለው አቅም ምንድን ነው? ስለዚህ ጠላት ከኔ በምንድን ነው የበላይነት ያለው? ሰራዊቱ በግልጽ ማወቅ አለበት። ያን የበላይነት እንዴት ነው protect የምናደርገው? እንዴት ነው መከላከል የምንችለው ብለህ ሁልጊዜ ሰራዊትን ወቅታዊ ነገር የምታስጨብጠው ከሆነ ፕሮፓጋንዳ ስር አይወድቅልህም። ስለዚህ ሁልጊዜ ሰራዊት በተግባር ነው። ይሄ የፕሮፓጋንዳ ጉዳይ ግን ሰራዊቱ ላይ ብቻ አይደለም፣ ማህበረሰብህንም ማንቃት ማስተማር አለብህ። Day to day ህሊናው እንዳይሰለብ፣ ሳይወድ ወደ ጠላት ፕሮፓጋንዳ እንዳይገባ፣ አንዷን የሰማትን 10 አድርጎ እንዳያባዛ የግድ ማህበረሰብህንም ማሰልጠን ማስተማር ያስፈልጋል። በደረጃ ያለው ክፍለ ከተማ፣ ቀበሌ፣ ምን የምትላቸው በሙሉ ተግባራቸው ይሄ ነው መሆን ያለበት እንጂ ቢሮ ውስጥ መቀመጥ ነው ብዬ አላምንም። እኔ ማህበረሰቡ ማወቅ አለበት፣ መንቃት አለበት። የጠላትን ፕሮፓጋንዳ በምን መልኩ እንዴ ወያኔ ዛሬ አይደለም እኮ በፕሮፓጋንዳ የምናውቀው፣ በ17 ዓመት ውስጥ ብቻ አይደለም፣ ለ27 ዓመት አገሪቱን ሲረግጥም እኮ ፕሮፓጋንዳው ምን ያህል እንደሆነ እኮ እናውቃለን። ይሄን ማህበረሰቡ መረዳት የሚያቅተው አይመስለኝም። ግን ሁልጊዜ ማህበረሰቡንም ቢሆን ወቅታዊ ነገር ልታስጨብጠው ይገባል። የጠላት ፕሮፓጋንዳ ስር እንዳይወድቅ up to date ልታደርገው ይገባል። ሰራዊቱ በሰራዊቱ መሪዎች፣ ማህበረሰቡ ደግሞ በሚያስተዳድሩት ቀበሌ፣ ክፍለ ከተማ፣ ከተማ ከንቲባ ብለህ በደረጃ ያስቀመጥካቸው ይህን ስራ መስራት አለበት።
የተግባቦት ችግር አለ እንደማለት ነው። የ communication ችግር አለ ማለት ነው።
ይሄ የመናበብ ጉዳይ መሰለኝ። ልክ ማህበረሰቡም እኮ ነው የሚረበሸው። ለምሳሌ ወልዲያ ሳይገባ ወልዲያ ገባሁ አለ። ምንድን ነው ወልዲያ ገባሁ ያለበት means? የተወሰኑ ሁለት ሶስት ሰዎች የሱ ቲፎዞች ወልዲያ ከተማ ውስጥ አለቃችሁ ውጡ፣ ወልዲያ ተያዘ ምናምን ብሎ ሲጮሁ ህዝቡ ብድግ አለና ከነሱ ጋር ሩጫ ጀመረ። ይህን ስነ ልቦና ለማስቀረት መጀመሪያ ማህበረሰቡ፣ የወልዲያ ማህበረሰብ up to date ቢሆን፣ ገለጻ ቢደረግለት፣ ወጣቱ ቢያውቀው፣ ቢነቃ፣ ዱላ እንኳ ይዞ እያንዳንዱ ጋራ ላይ ቢቀመጥ ቢያደፍጥ ያኛው ተራምዶ ሲመጣ ጭንቅላቱን ብሎ መሳሪያውን ይቀማዋል እኮ። መሳሪያውን ቀምቶ መከላከል የሚችልበት፣ ራሱንም ማህበረሰቡንም አካባቢውንም ማዳን የሚችልበት condition ይፈጠራል። ይሄ በሰላሙ ጊዜ ልታመቻቸውና ልታዘጋጀው የሚገባ ነው። አንድ ምሳሌ ልንገርህ። እኔ በደርግ ጊዜ ከበባው በጣም ብዙ ነበረ። ሻዕቢያ አለ፣ ህወሓት አለ፣ ኦነግ አለ፣ ኦብነግ አለ፣ ኢህአፓ አለ፣ ኢጫት አለ፣ ሚኤሶን አለ፣ ኢዲዩ አለ። እነዚህም በሙሉ ነው protect ማድረግ ወይም መከላከል የነበረበትና ያለው የመከላከያ ኃይል ያን ነገር መቋቋም ስለማይችል፣ በዛም ላይ ደግሞ ሶማሊያ ውጊያ ስትከፍት 300,000 ሰራዊት ጥሪ ሲደረግና ሲከት ታጠቅ 3 ወር ነው ያሰለጠን ነው። ከዚያም በኋላ ምንድን ነው ያደረግነው እኛ? ሶማሌ ግንባር ላይ ከወሰድነው በኋላ ወደ ኋላ ታወጣና training ትሰጠዋለህ። ሶማሌ ምን አይነት ውጊያ ነው የሚዋጋው? በቆረጣ፣ በማጥቃት፣ በመከላከል ምን አይነት አካሄድ ነው የሚሄዱት? ይህን understand ያደርግልሃል። ሁለተኛ እሱን ደግሞ በስነ ልቦና ታበቃዋለህ፣ በውጊያ ስልት ታበቃዋለህ። በሰራዊት ውስጥ ጣልቃ ጣልቃ ታስገባዋለህ። ብቻውን አትለቀውም በፍጹም። ከሰራዊት ውስጥ ጣልቃ ይገባና ነባሩ የሚያደርገውን ይቀስማል። ነገ ነባር ይሆናል እሱ። ይሄ system አንዱ ነው። ሁለተኛው ደግሞ ኃይልን ለማጠናከር አሁንም እጅን ሰብስበ መቀመጥ የለብህም። ብሔራዊ ውትድርናን አወጀ።
እኔ ውጭ ለትምህርት በሄድኩበት ወቅት የብሔራዊ ውትድርናንም አብሬ አጥንቼ እንድመጣ ታዝዤ ስለ ብሔራዊ ውትድርና አመላመልና ስምሪት እኔ የዞርኩ በየክፍለ ሀገሩ አስተምር ነበረ። ብሔራዊ ውትድርና ለሀገሪቱ መቼም ይሁን መቼ በጣም ጠቃሚ ነው። እያንዳንዱ ኢትዮጵያዊ ወታደር መሆን አለበት። ያ ማለት ውትድርና ትገባለህ ማለት አይደለም። ሙያውን ተምረህ 2 ዓመት service ሰጥተህ ወደምትፈልገው field ህ አገር ተወረረ ስትባል ብድግ ብለህ መግባት ብቻ ነው። ስልጠና አትፈልግም። ጥሪ ብቻ ነው የምትጠብቀው። ክፍለ ጦርህን ታውቃለህ፣ ብርጌድህን ታውቃለህ፣ ሻለቃህን ታውቃለህ፣ ሻምበልህን ታውቃለህ። መጥቻለሁ ጌታዬ ብለህ ሄደህ መቀላቀል ብቻ ነው ከአንተ የሚጠበቀው። ስለዚህ ብሔራዊ ውትድርና አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ድረስ ሂዷል። ግን ስህተቱ ምን ላይ ነበረ? አመላመል ላይ የድሃ ልጅ ብቻ ነው የሚመለመለው፣ የሀብታም ልጅ የለም። አንድ ሁለተኛ፣ ከአንድ ቤተሰብ ላይ ህጉ የሚለው አንድ ሰው አምስት ወንዶች ካለ አንድ ሰው ብቻ ነው የሚመለመለው። ያ ሰው እንደ ድሉ ነው። በሰላም ከተመለሰ next ሌላ ሰው፣ በሰላም ካልተመለሰ ግን ከዛ ቤተሰብ አይነካም፣ forbidden። ይሄ ግን በእኛ ሀገር practical አልሆነም። ስለዚህ አሁንም
ጭራሽ እንደውም ወደ ጭቆና ተሸጋገረና ታች ያለው ማህበረሰብ ማመጽ ጀምሮ ነበር።
አዎ መበደያ ሆነ።
አዎ።
ለዚህ ነው የምልህ እኔ አንዱ አስተማሪ ስለነበርኩኝ ኮሚሳሪያቶችን ስናስተምር ያስተማርናቸውን አልነበረም apply የሚያደርጉት። እንግዲህ ይሄ ከምን የመጣ ነው? አየህ ልብ ሲሸፍትና ይሄኛውን መንግስት ዞር በል ለማለት ስትፈልግ የምትፈጥረው እንትን ነው፣ ከመንግስት ጋር አተካራ። ከዛም በኋላ ዓላማ ሌላ ነው ማለት ነው። በደርግ ጊዜ አሁን እንዲህ አይነት እድል አይሰጥህም። ትንሽ ትታያለህ፣ ያው በሾኬ ነው የምትጣለው እንጂ አትጠበቅም። እንደዚህ ሽሩሩ ምናምን የለም። ስለዚህ አንዳንድ ጊዜም ደግሞ ያው ኃይል ህግ ያልገዛውን ኃይል ይገዛዋል የሚባል አባባል በኃይል አምናለሁ ማለት አይደለም። ካልሆነ ግን ዲሞክራሲ ካልገባህ ግን እሽሩሩ ካልገባህ ግን ልጅም እኮ እናቱ ጀርባ ላይ ነው ሹሹ ሲል እምቢ ካለ ድብን አድርገው ይቆነጥጡታል። ስለዚህ ዞሮ ዞሮ ምን ለማለት ፈልጌ ነው፣ የኃይል ዝግጅት ለአንድ ሀገር በጣም አስፈላጊ ነው። ቅድመ ዝግጅት፣ ፕሮፓጋንዳ ምንጊዜም ቢነሳ ቢነዛ ቢወራ የፈለገው ቢሆን ሰራዊትህን በሰራዊቱ ህዝብህን ደግሞ በሚመለከተው እስካነቃውና እስካደራጀኸው ድረስ አሁን ዩቲዩበሮች የሚያስተላልፉት አለ። እውነት የሚሆን ውሸት 90% እውነት ቢሆን 10% ውሸት ሊሆን ይችላል። ማመዛዘን እንድትችል ማድረግ ግን ያለው የአመራር ኃላፊነት ነው ብዬ ነው፣ የ policy maker ኦች ኃላፊነት ነው ብዬ ነው የማምነው እኔ። ሰራዊቱ በሰራዊት ህዝቡ በህዝብ።
የሰራዊቱ አመራሮችስ በተለይ በየጊዜው እየቀረቡ ለህዝቡ ያለውን የደረስንበትን ጉዳይ፣ ጦርነቱ የደረሰበትን ያለበትን ሁነት ከማስረዳት ግልጽ ከማድረግ አንጻር ክፍተቶች አልነበሩም?
በመሰረቱ በወታደራዊ ህግ የወታደራዊ structural መዋቅር አለ። በመዋቅሩ መሰረት ለምሳሌ አሁን ኮሎኔል ጌትነትን ብትወስድ የመከላከያ ቃል አቀባይ ናቸው። ወቅታዊ መረጃዎችን በየአጋጣሚው ይሰጣሉ። ነገር ግን አንድን ወቅታዊ ሁኔታ አንድን የውጊያ ይዘት የምትገልጽበት መቼ፣ እንዴት፣ የት ሶስት ነገሮች መሟላት አለባቸው። ብድግ ብለህ ብቻ አንድ ቦታ ስለያዝክ ዘራፍ እንዲያደርግ ያሸነፍኩ ብለህ ልታወራ አትችልም። ቦታ መያዝ ማለት ማሸነፍ ማለት አይደለም። አሸነፍኩ የምትለው ግብህ ላይ ነው። ለምሳሌ ህወሓት ተመልሼ ቤተ መንግስት እገባለሁ ካለ የህወሓት ግብ የት ነው? 4 ኪሎ ቤተ መንግስትን ነው። ያቺን ገብቶ ሲረግጥ ነው አሸነፍኩ ማለት ያለበት እንጂ ወልዲያን፣ ራያን፣ ቆቦን ምን ስለያዘ አይደለም ማሸነፍ ማለት። ስለዚህ መንግስትም structural አካሄድ ስላለው ለህዝብ መገለጽ ያለበት ይሄ ነው፣ ይሄ ደግሞ ወታደራዊ secret ነው ብሎ አቆይቶ ለህዝብ የሚገለጸውን አሁን እንዳልከው በየጊዜው በየወቅቱ መግለጽ አስፈላጊ ነው ብዬ ነው የማምነው እኔ።
አመሰግናለሁ ሻለቃ ታመነ። ውድ የአፈርሳታ መሰናዶ ተከታታዮች፣ ከሻለቃ ታመነ ጋር እያደረግን ያለነው ቆይታ አላበቃም። ከጥቂት ደቂቃ እረፍት በኋላ ተመልሰን እንመጣለን። አብራችሁን ሁኑ። እስቲ ወደ ሌላ ርዕሰ ጉዳይ እንሻገር። መንግስት አሁን ከአንድ ወር በኋላ የተናጠል ተኩስ አቁሙን ሰርዟል። ወደ መልሶ ማጥቃት ገብቷል። መልሶ ማጥቃት ማለት ምን ማለት ነው? በእርግጥ እየተከናወነስ ያለው በዚህ ሳምንት እየሆነ ያለው የእውነት የመልሶ ማጥቃት ሂደት ነው ወይ? እስቲ እሱን ያብራሩልኝ።
በመጀመሪያ ደረጃ ሁልጊዜ መልሶ ማጥቃት የምትለው በአንድ መከላከያ ወረዳ ላይ ሆነህ ጠላትን ተከላክለህ የራስን ኃይል እያደራጀህ፣ ትጥቅን እያደራጀህ ብቁ ሁኔታ ላይ ስትሆንና በምትልካቸው ሰላዮች፣ በምትልካቸው መረጃዎች የጠላት ሁኔታ፣ የጠላት የሰው ኃይል፣ የጠላት መሳሪያን ገምግመህ እኔ ድል ማድረግ እችላለሁ ብለህ ስታምን የምትወስደው action ነው በወታደራዊ ሳይንሱ ሕግ ስንሄድ። ሁለተኛው ደግሞ ለምሳሌ መንግስት የተናጠል ተኩስ አቁም politically ውሳኔ ወስኗል። ያ ውሳኔ እሱ በፈለገው መንገድ ሂዷል አልሄደም? አልሄደም። ካልሄደ ደግሞ ትዕግስት እስከ መቼ ድረስ? ህግም እኮ የሚለው የአንድን ሰው አፍንጫውን እስካልነካው ድረስ ነው ይላል። ስለዚህ እነዚህ ሰዎች የተናጠል ተኩስ አቁሙን ተቀብለውታል ወይ? አሁን እኮ መጥተው አፍንጫህን መተውሃል። ከአፍንጫህም አልፎ እንግዲህ ሌላውን ሰውነት ሊመቱ ነውና ይሄንን ከአቅም በላይ የሆነ ጉዳይ ህዝብን ማስጨረስ፣ ከተሞችን አሳልፎ ለነሱ መስጠት ማለት ነገ የት እንዲሄዱ መንገድ መጥረግ ነው። ይሄ እንዳይሆን መልሶ ማጥቃት በመንግስት በኩል መልሶ መነገሩ ወይም መታወጁ አግባብ ነው ብዬ ነው የማምነው። መልሶ ማጥቃት ሲባል እንግዲህ ምንድን ነው? አንደኛ የተያዙብን ከተሞች በማጥቃት ማስለቀቅ ማለት ነው። ካስለቀቅክ በኋላ ግን ሁለተኛ ስህተት መፈጸም የለብህም። መቀሌ ላይ እንደተደረገው እስከ መጨረሻው ድረስ ምንም አይነት የመቆም ወይም ለነሱ ፋታ የመስጠት ጉዳይ ሳይኖር ጦር በጦር ላይ እየተረማመደ፣ ለምሳሌ የእኔ ክፍለ ጦር ይሄን ይሄን ቦታ አጥቅተህ እንድትይዝ ተብዬ ልክ እኔ አጥቅቼ ቦታውን ሲይዝ የአንተ ክፍለ ጦር ደግሞ እለፈውና ይሄን ቦታ ያዝ እየተባለ እየታዘዘ አንዱ ባንዱ አንዱ ባንዱ እየተሸጋገረ እየተሸጋገረ እግር እንዳይተክሉ፣ ቦታ እንዳይዙ፣ ፋታ እንዳያገኙ፣ እንዲዝረከረኩ፣ መሳሪያ ንብረት ጥለው እንዲሄዱ እግር በእግር መሆን አለበት የማጥቃቱ ሂደት እንጂ gap የሚሰጥ መሆን የለበትም። ይህን ደግሞ ከመነሻውኑ ያሉት አመራሮች ያውቃሉ፣ ወታደራዊ ሳይንሱን ይፈጽማሉ ብዬ ነው የማስበው እንጂ gap የምሰጠው ከሆነ ተመልሶ የማጥቃት እድል ትሰጠዋለህ። ተመልሶ የማጥቃት እድል እንዳይኖረው እግር በእግር ተከትለህ እግሩን ሳይተክል፣ ንብረቱን ሳያነሳ፣ ያጠመደውን መሳሪያ ሳይፈታ ያን ሁሉ የማጥቃት system ተጠቅመህ ለአንድና ለመጨረሻ ደደቢት ቢገባ ተከትለህ ደደቢት ገብተህ ይህን ሰው ይዘህ ለፍርድ ማቅረብ ካልቻልክ ወይም መደምሰስ ካልቻልክ ነገ ከነገ ወዲያ ዛሬ የተፈጠረው ነገር ተመልሶ አይፈጠርም ብሎ ማመን አይቻልም። የኢትዮጵያ ሕዝብ ደጋግሞ እንደተናገረው፣ መንግስትም ደጋግሞ እንደተናገረው፣ እኔም አንተም እንደምናውቀው የትግራይ ሕዝብ አይደለም የኢትዮጵያ ሕዝብ ጠላት። የትግራይ ሕዝብ ማለት የኢትዮጵያ ሕዝብ ነው። የተወሰኑ ወንበር የሚፈልጉ ሰዎች የትግራይን ሕዝብ በማስፈራራትም ይሁን በማስገደድ ከነሱ ዓላማ ጎን እንዲሰለፍ አድርገውት ካልሆነ በስተቀር በምንም በምንም መስፈርት የትግራይ ሕዝብ ከነሱ ጋር ለዚህ ዓላማ ይሰለፋል የሚል እምነት የለኝም። ስለዚህ እነዚህ ሰዎች ከትግራይ ሕዝብ ነጥሎ ማስቀረትና እነሱን ነጥሎ እንትን ማድረግ የግድ አስፈላጊ ነው ብዬ አምናለሁኝ። ስለዚህ በዚህ መልክ በተቻለ አቅም የማጥቃቱ ሂደት እግር በእግር መሆን አለበት። ስለዚህ ማጥቃት ላልከኝ እግር በእግር ነው፣ እግር ሳይተክሉ። ይህን የምታደርግ ከሆነ የማጥቃት ሂደት በጣም በጣም ለአንተ ለወገን ከፍተኛ አትራፊ ነው የሚሆነው። በምን በመደምሰስ፣ በምን መሳሪያ በመማረክ፣ በምን ሰው በመማረክ፣ በምን ቦታን በመያዝ፣ በምን የመጨረሻ ግብዓተ መሬታቸውን በማመቻቸት በእነዚህ ሁሉ ውጤታማ ትሆናለህ። ማጥቃትህ እግር በእግር ከሆነ፣ ፋታ የማይሰጥ መሆን ካለበት፣ ይሄ ከሆነ አንደኛ የሰው ኃይላቸው ከኛ ኃይል ጋር አይመጣጠንም። ሁለተኛ ከበስተጀርባቸው ያሉ እንደነ ሱዳን፣ ግብፅ፣ አሜሪካ ያሉትም ተስፋ እንዲቆርጡና መልሰው እጃቸውን ለኢትዮጵያ እንዲሰጡ ታደርጋቸዋል። እነሱንም ጭምር ነው የምታሸንፈው፣ ጁንታውን ብቻ አይደለም። ስለዚህ ማጥቃቱ አንድ ጊዜ ታውጇል። አሁን ፋታ መስጠት የለበትም ብዬ ነው የማምነው።
አዎ፣ ግን ከዚህ ጋር ተያያዥ የሆነ አንድ ነገር ማንሳት እፈልጋለሁ። የውጭ ተጽዕኖዎች በጣም እየበረቱ ነው፣ በተለይ በዚህ በወታደራዊው ዘመቻ ላይ። እና ምንድን ነው እንደምታው፣ ምን ሊሆን ይችላል፣ ምን ሊያስከትል ይችላል ብለው ያምናሉ?
አንደኛ ምዕራባውያን በምንም መስፈርት በአፍሪካ ቀንድ ላይ የኢትዮጵያን እድገት፣ የኢትዮጵያን ታላቅነት፣ የኢትዮጵያን ከፍታ ላይ መምጣት they don't need፣ አይፈልጉም። ይህን በደርግም እኮ አይተነዋል። ጃንሆይ የገዙትን መሳሪያ አሜሪካን ለደርግ አልሰጥም ብሎ እኮ ነው የከለከለው። ስለዚህ የአሜሪካ ሴራ አሁን አይደለም፣ from the beginning። ምክንያቱም ኢትዮጵያና ኤርትራ መታረቃቸው ደግሞ ሌላው የአሜሪካ headache ነው። ኢትዮጵያና ኤርትራ መታረቃቸው ቀይ ባህርን በሁለቱ ቁጥጥር ስር ይሆናል። ይሄ ከሆነ ቀይ ባህር ላይ እንደፈለጋቸው አረቦችም ሆነ ምዕራባውያን ሊንሸራሸሩበት አይችሉም። ይህን እድል አያገኙም። ይህን እድል ስለሚያጡ አንዱ የኢትዮጵያን በምስራቅ አፍሪካ እድገት ማነቆ መሆን የሚፈልጉት አንዱ ይሄ ነው። ሁለተኛው የአባይ ግድብ ነው። የአባይ ግድብ ወደ ተግባር ከተተረጎመ ኢትዮጵያ ከነዳጅ የበለጠ ከፍተኛውን ገቢ ስለምታገኝ ነገ የአፍሪካ ቀንድን በአጠቃላይ በእጇ በቁጥጥሯ ስር ልታደርግ ስለምትችል ለኤውሮፓውያን ወይም ለምዕራባውያን አደጋ ናት ብለው ስለሚያምኑ ነው። ሌላው ግብፅና ሱዳን ደግሞ ያው አንደኛ እኛ በአብዛኛው ሙስሊሞችም አሉ፣ ክርስቲያኖችም አሉ፣ ቅልቅል ነው የኛ ማህበረሰብ። እነሱ ግን ሙስሊሞች ስለሆኑ አንድም በእምነት ይመጡብሃል። ሁለተኛው ደግሞ የአባይ ግድብ በፍጹም በተለይ ግብፅ የራሷ አድርጋ ነው የምታስበው። በአንድ ወቅት ተማሪ ሆኜ የማስታውሰው አንዋር ሳዳት የኢትዮጵያ ሕዝብ የአባይን ግድብ እገድባለሁ ብሎ የአባይን ውሃ ቢያስብ የግብፅ ሕዝብ የኢትዮጵያን ሕዝብ ደም ይጠጣዋል አለ። ጃንሆይ ምን አሉ? የማይናከስ ውሻ ሲጮህ ያስታውቃል አሉት። ስለዚህ ከዚያን ጊዜ ጀምሮ ይሄ ግብፅ እኮ ዛሬ አይደለም ጉንዲት ላይ ተዋግተናል፣ አሸንፈናታል። ሁለት ሶስት ጊዜ መታለች፣ ተሸንፋለች። የኢትዮጵያ እኮ ዳር ድንበር እዚህ አሁን እንደምናየው አይደለም እኮ፣ እስከ ሉቢያ ድረስ፣ ሊቢያ ማለት ነው በወቅቱ እዛ ድረስ እኮ ኢትዮጵያ ነበረ እኮ ታላቅ በነበረችበት ወቅት። ዛሬ እነዚህ ኃይሎች ያ ታላቅነት ተመልሶ እንዳይመጣ፣ ያ ታላቅነት ቦታ እንዳይዝ፣ የኢትዮጵያ ሕዝብ ቀና እንዳይል፣ ሁልጊዜ የእነሱን በነቀዝ የተበላ ስንዴ እንድንለምን፣ ከድህነት እንዳንወጣ፣ የነሱ የሆነ አሻንጉሊት መንግስት እንዲኖር በሀገራችን ላይ ተነስ ሲሉት የሚነሳ፣ ቁጭ በል ሲሉት የሚቀመጥ፣ ሂድ ሲሉት የሚሄድ መንግስት ካልሆነ በስተቀር መቼም ቢሆን አሜሪካ አትፈቅድም። ይሄ ደግሞ የኢትዮጵያውያን ሕልውና ስለሆነ መንግስትን የሚያዘው የኢትዮጵያ ሕዝብ ብቻ እንጂ ምዕራባውያን አይደሉም።
ግን እየተከተልን ያለውን አቅጣጫ ይደግፉታል?
በትክክል አሁን መንግስት ያለበትን stand እኔ 90 አይደለም 100% ነው የምደግፈው። ኢትዮጵያውያን ሶስት የንበላ እንደሆን አንድ የበልተ ማዕቀብ አይደለም ዶፍ ቢጥሉ ማንነታችንን ማሳየትና ቁመነኛነታችንን እድገታችንን ማስቀጠል መቻል አለብን ብዬ ነው የማስበው። ምዕራባውያን ነገ ከነገ ወዲያውን ህወሓት መቃብር ውስጥ ከገባ ተመልሶ ኢትዮጵያን ሲለማመጡ በተግባር እናያለን አብረን። ዛሬ አሁን እዛ በማስታጠቅ ምን በማድረግ እነሱም ፕሮፓጋንዳቸው እዚህ ገብቻለሁ፣ ነገ አዲስ አበባ ገባለሁ፣ የጅቡቲ መንገድ ቆርጫለሁ ስለሚል እነሱ በምናብ ስለሚከተሉት አዲስ አበባ ከገባ የራሳችን መንግስት ነው የአሻንጉሊት መንግስት ነው ብሎ ስለሚያስቡ ነው ፕሮፓጋንዳው በአብዛኛው ምዕራባውያን በተሳሳተ መንገድ እየተናገሩ ያሉት።
አዎ፣ እኔ ለማለት የፈለግኩት በተለይ በጣም በስሜት የተሞላ አይነት ተቃውሞ ነው እየታየ የነበረው እና ከዛ በተለየ ብልሃት የተሞላበት ዲፕሎማሲያዊ መንገድ ብንጠቀም የተሻለ አይሆንም ሻለቃ?
እንደምታየው አብዛኛው የምዕራባውያን ጋዜጠኞች ሙያቸውን አይደለም እየሰሩ ያሉት፣ ሙያቸውን የሸጡ ናቸው። ወያኔ በቢሊዮን የሚቆጠር ገንዘብ ከሀገር ያሸሸና ልጆች ሁሉ ውጭ ያሉ ስለሆነ እነዚህ ጋዜጠኞች በገንዘብ ተይዘዋል። ትክክለኛውን መረጃ ሳይሆን ለዓለም አቀፍ ማህበረሰብ የሚያስተላልፉት የወያኔን የሚደግፍ ወያኔን የሚደግፍ ነው። በፈለግከው ዲፕሎማሲ መንገድ ብትሄድ ከመንግስታት ጋር ልትነጋገር ትችላለህ፣ ለእነሱ ልታስረዳ ትችላለህ። ጋዜጠኛውን ግን በዲፕሎማሲ ልትይዙ አትችልም። እዚህ በአይኑ አይቶ የሄደውን እዛ አይናገርልህም። ለምሳሌ አንተ NGO ዎችን ውሰድ። ምንድን ነው አፋር ላይ የተፈጸመው? መጠለያ ጣቢያ ውስጥ ስንት ህፃን ነው ያለቀው? እንትን ላይ ስንት ህዝብ ነው የተጨፈጨፈው? ማይካድራ ላይ። ይሄ ለምንድን ነው announce ያልተደረገው? ለምንድን ነው ያልተነቀፈው? ለምንድን ነው ወያኔ ያልተወገዘው? ለምን መንግስት የተናጠል ተኩስ አቁም ሲባል ወያኔ ሲያጠቃ አንድ ትንፋሽ አልተናገሩም። ሲጨፈጭፍ አንድ ነገር አልተናገሩም። ምንም። አሁን ግን መልሶ ማጥቃቱ ሲታወጅ ዘር ማጥፋት ነው የታወጀ ብሎ እየተናገሩ ነው። ምን ማለት ነው? This means completely ምዕራባውያን one sided ሆነዋል። ከወያኔ ጎን ቁመዋል።
ስለዚህ ዲፕሎማሲያዊ አማራጮች የሚፈታ አይደለም።
በዲፕሎማሲ አማራጭ አይደለም ማለት አይደለም፣ ግን በዲፕሎማሲ የምትፈታው አይደለም የነሱ አካሄድ። አንተ ግን መጣር አለብህ። በዲፕሎማሲው በማጥቃትህም በሁሉም መንገድ ጉዞህን መቀጠል አለብህ። ሁሉም በየ field ኡ በየመከላከያው በሚመለከተው ሌሎች የዲፕሎማሲ ሰዎች በሚመለከታቸው ሁሉም መሄድ አለበት። ይሄ በር ዝግ ነው ማንም አይቀበለኝም ብለህ እጅን አጣጥፈህ መቀመጥ የለብህም። ማንኳኳት አለብህ። ውጭ ያሉ ዲያስፖራዎች እኮ ይህን እየሰሩ ነው። በሰላማዊ ሰልፍ ፍላጎታቸውን በማሳወቅ፣ የአሜሪካ አመራሮችን በር በማንኳኳት ሁሉም ጋር ያሉት እየሰሩ ነው። ይሄንን ከሆነ ሰየው ነው፣ ካልሆነ ግን የአንተን ማጥቃት የሚገታ ነገር የለም። አንተ ሀያል ከሆንክ ማንም ይቀበልሃል፣ ደካማ ከሆንክ ደግሞ ይረግጡሃል የባሰውን። ስለዚህ በሀያልነት ለመቀጠል የምትፈልግ ከሆነ ይሄ ነገር አንድ ቦታ ላይ ማብቃት አለበት።
እሺ፣ አመሰግናለሁ። የእርስዎን ግምት የሚጠይቅ አንድ ጥያቄ ልሰንዝር። በዚህ ከቀጠልን በተለይ እነዚህ ሀያላን ሀገራት በወታደራዊ ጉዳይ ላይ እጃቸውን ያስገባሉ ብለው ያስባሉ?
አይሞክሯትም፣ አይሞክሯትም። በተለይ አሜሪካ፣ ሌሎቹ እንኳ አያስቡትም።
ለምን?
አሜሪካ ሶማሌ ላይ የተፈጸመበትን ያውቃል። ሬሳውን እኮ በመኪና ነው የጎተቱት። ወዲያውኑ ጓዙን ጠቅልሎ የወጣው። ኢትዮጵያ ውስጥ ደግሞ ይብሳል። ሶማሌና እኛ በተዋጊነታችንም በዓለም አቀፍ ደረጃ ኢትዮጵያ እኮ የአፍሪካ አይደለም የዓለም ፈርጥ ናት በውጊያ። ጣሊያንን በአባቶቻችን ቅድመ አያቶቻችን እኮ በባዶ እግራቸው ጋሻና ጦር ይዘው ታንክን፣ መድፍን፣ አውሮፕላንን እኮ ነው ያሸነፉት። ስለዚህ ያ ስነ ልቦና፣ ያ የፍቅር የአንድነት የኢትዮጵያዊነት ስሜት ዛሬ እየተመለሰ ነው። ወያኔ ሸርሽሮ ሸርሽሮ አበላሽቶት እንደሄደ ሳይሆን ዛሬ የምታየው ወጣት የምታየው ማህበረሰብ ዘራፍ ብሎ እየተነሳ ነው። ሁልጊዜ ኢትዮጵያውያን በክፉ ጊዜ አንድ እንደሚሆኑ ለዓለም አሳይተዋል። ይሄም እና አሜሪካን እጅግ በጣም አስግቷቸዋል። ለዚህም ነው የዘር ማጥፋት ነው የታወጀው እያሉ እኛን ለማደናቀፍ የሚሞክሩት እንጂ በምንም መስፈርት መሳሪያ ሊያቀብሉ ይችላሉ። እነ ግብፅም በሱዳን በኩል ታዲያ ኮሪደር ይከፈት ብለው በሁመራ በኩል ጦርነት የሚከፍቱትና ውጊያውን በደቂቃ በሰከንድ በደቂቃ በሰከንድ በዛ በኩል የሚያደርጉት ወደው መሰለህ? ቤት ይግባ መሳሪያው፣ የሚሰጣቸው እርዳታ ቤት ይግባ፣ ገንዘብ የሚሆን መሳሪያ መጥቶ ሱዳን ሊያርፍ ይችላል። ሱዳን ያንተ ክልል አለ፣ መከልከል አትችልም። ከሱዳን ወደ ኢትዮጵያ መሬት እንዴት ነው የሚገባው? ቤት በኩል ነው የሚገባው። በኤርትራ አይሞከርም። እግዚአብሔር ሲረዳን ከኤርትራ ጋር ታርቀናል። ስለዚህ የት በየት በኩል ለዚህ እኮ ነው አሁን ጫጫታው። በአየር ተባለ። በአየር direct መሄድ አትችሉም። አዲስ አበባ አርፋችሁ አስፈላጊው ተፈጽሞ ከዛ ወደ መቀሌ መሄድ ትችላላችሁ ነው። በመኪና በየትም አቅጣጫ መግባታችሁ የምትገቡ ከሆነ ደግሞ በስርዓት ተፈትሻችሁ ምን ብላችሁ የ NGO ነን አንፈተሽም ያለ ምንትን የሚባል ነገር የለም። ቀይ መስቀል ነን ጥቁር መስቀል ነን የሚባል ነገር የለም። ያንዳንድ ተፈትሸህ በህጋዊ መንገድ ታልፋለህ ነው። ይሄን ደግሞ እነሱ አልተቀበሉትም። ስለዚህ አሁን ጥይት ለማቀበል ሲሞክሩ ተይዘዋል በሱዳን በኩል። ይሄን መከላከል ከቻል ይሄን ኮሪደር የማንከፍት ከሆነ ወያኔ በአጭር ጊዜ ውስጥ ግብዓተ መሬቱ ይታወጃል። እነዚህ ኃይሎች ደግሞ የሚያቀብሉበት አንድ means የላቸው፣ አንድም መንገድ የላቸው። መንግስት በአየሬ ላይ ምንም አይነት አየር መንቀሳቀስ አይችልም ብሎ አውጇል። በየትኛው distance ነው ታዲያ አልፎ ሊሄዱ የሚችሉት? መቀሌስ እንዴት አድርገው? መቀሌም እኮ ኢትዮጵያ ነው። በዚህ በኩል ደግሞ አየር ኃይላችን አይታማም። ስለዚህ አሜሪካም ሆነ ግብፅም ሆነ ሱዳን፣ ታዲያ ግብፅ ሁለተኛው ሙሌ ሲሞላ ዝም ትላለች ብለህ ታስባለህ? ልብ ቢኖር ያውቃሉ። ከኢትዮጵያ ሰራዊትን ጠንቅቀው ያውቁታል። ሄርማን ኮል እኮ በአንድ ወቅት ምንድን ነው ያለው? ያው ከወያኔ ጋር ስለነበረ አሰብንም ሰጥተው ምንም ብለው መጨረሻ ላይ መጥተው ሲያስጎበኙት ናዝሬት አካባቢ ጋፋት የሚባል ታንክ ማምረቻ መድፍ ማምረቻ ነበር። አሁን ከዛ ነቃቅለው ወስደው መስፍን ኢንጂነሪንግን ያቋቋሙበት ያን ሲያይ ነው በጣም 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 ዘግይተናል። የተወሰነ ጊዜ ብንሰጥ ኖሮ ለደርግ ሌላው ሳዳም ሁሴንን በአፍሪካ ላይ ፈጥረን ነበረ ነው ያለው። ገብቶሃል? ያ ነገር እዛው ባለበት ቢቆይ ለሀገር ነው የሚጠቅመው፣ ለሀገር ነው የሚጠቅመው። ታንክ ከውጭ ከምገዛ፣ መድፍ ከውጭ ከምገዛ፣ ምን ከምትል አምርተህ ብትጠቀምበት። ለነገ የማያስቡ ሰዎች ለሀገር የማያስቡ ሰዎች መሆናቸው በዚህ ነው የምታውቀው። ከዚህ ነቅለው መቀሌ ወስደው መስፍን ኢንጂነሪንግን ነው ያቋቋሙበት። ስለዚህ ዞሮ ዞሮ ምዕራባውያን ኢትዮጵያ ይተነኩሳሉ ብለን እንዳታስብ። ድጋፍ እናደርጋለን ቢሉ ቀዳዳ ካገኙ yes ልክ ነው ያደርጋሉ። አንተ ደግሞ ድጋፉን ማምከን ድጋፉን መቀማት መቻል አለብህ። ሲያስታጥቅ መቀማት፣ እንዲህ ሲያደርግ መቀማት። ይህን ካደረግ ብቃት የለውም ብሎ ድጋፉን ያቆማል።
ስለዚህ ያለው አማራጭ በዲፕሎማሲ ወደ ኢትዮጵያ እንመለስ ወደሚለው መስመር ላይ ይገባሉ እንጂ በምንም መስፈርት ኢትዮጵያን ኃይል ልከው ይዋጓታል ብለን እንዳታስብ። ሱዳን ሊሞክር ይችላል። ሱዳን ግን ወታደር አይደለም፣ by the way መናቂ አይደለም። ሱዳን በአንድ ጓድ የእሱን ብርጌድ ማባረር ትችላለህ። እውነቴን ነው የምልህ፣ ተዋጊ አይደለም። ግን ሁልጊዜ ጊዜን ጠብቆ ሁኔታን ጠብቆ የሚመጣ ነገር ሲሆን ላትቋቋመው ትችላለህ። በዚህ በኩል አንተ ውጊያ ተከፍቶብህ እዛ ላይ focus ስታደርግ እሱ ድንበር ውስጥ መግባት ማለት የእሱ እውነቴን ነው የምልህ ማጋነን አለ የደቂቃ ውጊያ ነው። እኛ መንግስትን እኮ ደጋግመን ጠይቀናል። የቀድሞ ሰራዊት ማማከር እንችላለን፣ ማሰልጠን እንችላለን። Technical ሙያተኞች አሉ፣ መድፈኛ፣ ታንከኛ፣ airborne፣ special force ኦች አሉ። ከዛ ውጭ ጠላት አጥቅቶ ሲሸጋገር ከጀርባው ስጋት እንዳይኖር ያን ቦታ መያዝ እንችላለን። አባት ጦር ለእኛ እንዳደረጉ በሶማሌ ውጊያ እኛ እኮ ወደፊት ስናጠቃ ያጠቃነውን ቦታ አባት ጦር ነው የሚይዝልን። ከኋላ አታስብም፣ ገባ። እኛ ደግሞ ከዛ ከአባት ጦርም የተሻለ እድሜ ላይ ስለሆን አጥቅቶ የያዘውን ቦታ እንይዝለታለን። እሱ ወደፊት ሲሄድ ቁስለኛ እናነሳለታለን፣ ውሃ እናቀብለዋለን፣ ብዙ ነገር። ከዛም ባለፈ ደግሞ መሳሪያ ብድግ አድርገህ እየሮጥክ መዋጋት ነው እንደ ወጣት የማትችለው እንጂ ምሽግ ይዘህ መከላከል ላይ የመጣውን በሙሉ መመለስ ትችላለህ። እንግዲህ መንግስት የራሱ ውሳኔ ነው። እኛ ብዙ ጊዜ ጠይቀናል። በማህበራችን በኩል አሁን ማህበራችን ወደ 247 ቅርንጫፎች አሉት። የሰው ኃይላችን ወደ 1 ሚሊዮን ያህል ተጠግቷል አሁን ያለው። ስለዚህ ይሄ የመንግስት ውሳኔ ነው። መንግስት ዛሬም ቢል ዛሬ ቀነቀጠሮ የለውም። እንደ ማህበረሰቡ እንደ ኢትዮጵያዊ ህዝብ አይደለም አንተ የምትጠራው። የአንተ ጥሪ የተለየ መሆን አለበት ለመከላከያ ሰራዊቱ። የቀድሞ የኢትዮጵያ መከላከያ ሰራዊት አገሬ ተወረዋል፣ ተነስ ዝመት ከተባለ ማንም ጨርቄን ማቄን የሚል የለም። ለምን ውስጣችን ያለ ቁስልም አለ።
አዎ፣ ከዚህ በፊት ሰራዊቱ የተበተነበትን ማካሄድ ትክክል አልነበረም።
እሱማ by the way እሱ በዓለም አቀፍ ደረጃ በአፍሪካ በዓለም አቀፍ ደረጃም ያልተደረገ ነው። አንድን ሰራዊት ስታሰለጥን የምታወጣው ወጪ በቢሊየን የሚቆጠር ብር ነው። እዚህ ሰራዊት ውስጥ ወንጀለኛ ካለ ለፍርድ ታቀርባለህ እንጂ የአንድን አገር መከላከያ ሰራዊት መበተን በታሪክም አልተደረገም፣ ወደፊትም አይደረግም። ወያኔ ደግሞ ይህን ያደረገበት የራሱ የሆነ ማኒፌስቶ ላይ ያሰፈረው point ኢትዮጵያዊነትን የሚያቀነቅን ሰራዊት ይዞ መቀመጥ ማለት ነገ እኔን ገልብጠኝ ማለት ነው። ስለዚህ ኢትዮጵያዊነትን የሚያቀነቅን ሰራዊት አይደለም፣ ሰውም ካለ ማስታገስ አለብህ የሚል አቋም አላቸው። ስለዚህ ይህን ሰራዊት immediately መበተንና መበተን ብቻ ሳይሆን በየትኛውም መስሪያ ቤት እንዳይቀጠር circular ነው የተበተነው እኮ።
አዎ፣ አቶ ሌንጮ ለታ የጻፉት አንድ መጽሐፍ ላይ Ethiopian State at the Crossroads የሚል መጽሐፍ ላይ እና እንዲሁም ከተለያዩ የህወሓት ባለስልጣናት ከዚህ በፊት በተገለጸው መሰረት የኢትዮጵያ መከላከያ የቀድሞ የኢትዮጵያ መከላከያ ሰራዊት እንዲበተን የተደረገው አንድ የጭቆና መዋቅር ስለነበረ ነው ይላሉ። እርስዎ በዚህ ይስማማሉ?
የጭቆና መዋቅርማ ከሆነ የኢትዮጵያ ሕዝብ ነው መፍረድ የሚችለው። ያማ ይሄ ሰራዊት የጭቆና structural አወቃቀር ቢኖረው ኖሮ ያን ሁሉ መሳሪያ ይዞ ምግብ አይለምንም። ያን ሁሉ መሳሪያ ይዞ ውሃ አይለምንም። ልክ ወያኔ እንደሚያደርገው እያስገደደ መብላት፣ እያስገደደ የፈለገው ማድረግ ይችል ነበረ። ግን ማንን የምታስገድደው? ወገንህን፣ እናትህን፣ አባትህን፣ ወንድምህን። ይሄ በመሆኑና ethics ኡ ስላለን እኮ ነው መሳሪያ ቁጭ አድርገን የገባ ነው። ያ ባይሆን ኖሮ እንደነሱ እየዘረፍን የፈለግነውን እያደረግን እድሜያችን እስከሚያልፍ ድረስ መኖር እንችላለን። ግን ethics ኡ አይደለም። በዛ ዓላማም አልተቀጠርንም፣ በዛ ዓላማ ስርም አላለፍንም። Ethics ኡና ወታደራዊ ሳይንሱን በሚገባ ረግጠን ተምረን ያለፍነውና ለዚህም ነው እኔ አሁን ኤርትራ ነበርኩ ባለቀ ሰዓት ላይ እነ ተስፋዬ ወልደ ስላሴ እነ ተስፋዬ ገብረ ኪዳን ለጣሊያን እጃቸውን ሲሰጡ እኮ እኛ ከኤርትራ አልወጣንም። ለምንድን ነው የኤርትራን ከተማ ያላወደምነው? ከተማው ምን አደረገን? ህዝቡ ምን አደረገን? እኛ መዋጋት ካልቻል ሰላምታ ሰጥተህ መሄድ ነው። አንተ እዛ ብታወድም ሻዕቢያ እዚህ ታጠቅ ገብቷል። አዲስ አበባ ነው ያወድመውም እንዴ? ብቀላ እኮ ነው። ስለዚህ ሁልጊዜ ወታደራዊ ሳይንሱን ስትከተል አንድን ቦታ ስትይዝ ህዝብን ማጥፋት ማውደም አይደለም ህጉ የሚለው፣ አይዟችሁ ማለት ማደራጀት ምንም ይሁኑ ምን ራስን እየጠበክ። ስለዚህ ይሄ አሁን አንተ የጠየከኝ ጥያቄ ሚኒስትሪ እንደው እውነቴን ነው የምልህ ውስጡ ስለነበርኩ አይደለም በታሪክ እኔን አሁን 10 ዓመት አስሮኛል ወያኔ ባለስልጣን ነው ብሎ 10 ዓመት ሲያስረኝ ከኛ ጋር ስራ ነው አልሰራም ነው። ሚስት የለኝ ድስት የለኝ እኔ የዛን ጊዜ ምንም የምታመጣው ነገር አልሰራም፣ ለሁለት መንግስት አልገዛም ነው። በዚህ አቋም ነው 10 ዓመት አስሮኝ ፍርድ ቤት የለም ምን የለም ከ10 ዓመት በኋላ ነው ለቀውኝ ከለቀቁኝ በኋላ እግር በእግር ይከተሉኝ ነበረ። እነሱ ያውቁ UN ውስጥ ተቀጥሬ ገባሁ። Assistant security chief ሁኜ ኢትዮጵያን ኤርትራን የሚያስታርቀው ድርጅት ውስጥ ለ4 ዓመት እዛ ሰራሁ። እነሱ ጨርሰው ሲሄዱ ነው ወደ ሌላ field ተመልሼ የገባሁት። እና እውነቱን ለመናገር እኛ የደርግ ሰራዊት አይደለም፣ የኢትዮጵያ ሕዝብ ሰራዊት ነን። ደርግ ማለት 120 ሰው ነው። ስለዚህ 120 ሰው በሚሊዮን የሚቆጠር ሰራዊት ሊቀጥርም አይችልም፣ ተደርጎም አይታወቅም። የወያኔ ሰራዊት የሚሉትንም አላምንም እኔ። ገብቶሃል? ማንም ግለሰብ ሰራዊት የለውም። ሽፍታም ቢሆን አለቃ አለው እንጂ ያ ሽፍታ የዛ የአለቃው ሰራዊት አይደለም፣ የህዝብ ነው። አላማው ይለያይ እንጂ አካሄዱ ይለያይ እንጂ። ስለዚህ እኛም የኢትዮጵያ ህዝብ ሰራዊት ስለሆን የኢትዮጵያን ህዝብ ማጥቃት አስፈላጊ አለመሆኑን ስላመንበትና የወያኔ ማኒፌስቶ ደግሞ ከማንም በፊት ስለምናውቀው እኛ አንድ ነገር ተንኮስ ብናደርግ ህዝቡ ላይ ነው action የሚወሰደው። እናት፣ አባት፣ ሚስት፣ ወንድም፣ ልጅ ላይ ነው action የሚወሰደው። በአገር ላይ ነው አደጋ የምታመጣው፣ በህዝብ ላይ ነው አደጋ የምታመጣው። ስለዚህ ወታደራዊ ሳይንሱ ይሄን ስለማይል መሳሪያ ቁጭ አድርገን ወደ ሰላማዊ ህይወት የመጣ ነው። ለዚህ ነው ልክ እነ ሌንጮ ለታ እንዳሉት ቢሆንማ፣ ኦነግ እንደሚያደርገው ቢሆንማ፣ አሁንም ኦነግ ሸኔ እንደሚያደርገው ቢሆንማ simple እኮ ለዛ ሁሉ ሰራዊት፣ በተለይ ያን ሁሉ መሳሪያ ለያዘ ለኤርትራ ሰራዊት አባይ በረሃ ገብቶ አገርን ማስጨነቅ በጣም ቀላል ነው። ግን ማንን ነው የምታስጨንቀው ነው ጥያቄ። ማንን ነው? አመራሩን አታገኘውም። የምታስጨንቀው ህዝቡን ነው። አብላኝ፣ አጠጣኝ፣ ይሄን አምጣ፣ ያን አምጣ ብለህ የምታስጨንቀው ህዝቡን ነው። ያ ህዝብ ደግሞ ኃይል ከመጣ አንተ ተዋጊ ነህና ቦታ ትለቃለህ። ያ ህዝብ ደግሞ ይመጣና አበላችሁ አጠጣችሁ ብሎ action ይወስዳል እነሱ ላይ። ልትከላከልለት ላትችል ትችላለህ። ይሄን ስታስበው በወታደራዊ አመለካከት አንተ በውጊያም ተሸነፍ፣ በመሰረቱ ማሸነፍና መሸነፍ ሶስት ሂደቶች አሉት። አንድ ሰራዊት አሸነፍኩ ማለት የሚችለው በሚገባ ተዋግተህ ጥይት አልቆብህ በሳንጃ ተመሻልቀህ አንተ ወድቀህ እኔ ከቆምኩኝ I'm the winner፣ አሸናፊ ነኝ። ትክክለኛ ወታደራዊ ሳይንሱ የሚለው ይሄ ነው፣ ማሸነፍና መሸነፍ። ሁለተኛው የስነ ልቦና። ምን ማለት ነው? ስነ ልቦና ማለት መንግስቱ ኃይለማርያም የሀገሪቱ መሪ፣ የሰራዊቱ የበላይ ጠባቂ ነው። በወታደሩ ክፍል በጣም ይወደዳል። ጠቅላይ ማነው ፕሬዚዳንት መንግስቱ ኃይለማርያም ለሀገር ደህንነት ሲባል ከአዲስ አበባ ወጡ፣ ከኢትዮጵያ ወጡ ስትባል ምንድን ነው feel የምታደርገው አንተ እንደ ሰው፣ እንደ ወታደር ትሆን እንደ ሲቪልም ብትሆን ምን? ይሄ ከፍተኛ የስነ ልቦና ውድቀት ያመጣል በሰራዊቱ ላይ። ይሄ በዚህ እንዳለ እንደገና እሱም ቢሄድ እኛ ባቀድነው ማኒፌስቶ መሰረት መቀጠል አለብን ውጊያውን ብለን ተነጋግረን ተማምነን ወደ የኮራችን ስንመለስ ጄኔራል ሁሴን ደግሞ የህዋስን አመራር ይዘው ሳውዲ አረቢያ ገቡ። Look፣ እዚህ ሰራዊት ላይ ይሄ ሰራዊት አንተ እንዴት ይመንህ? የሀገሪቱ መሪ ጥሎ ሄደ፣ የህዋስ አዛዥ ጥሎ ሄደ። አንተን እንዴት ነው የሚያምነው ይሄ ሰራዊት? ከአንተ ጋር እንዴት ነው አምኖ የሚዋጋልህ? እውነቴን ነው የምልህ፣ የሰሜን ያለ ሰራዊት እኮ ፍጹም ኢትዮጵያዊ፣ አድርግ ያልከውን የሚያደርግ፣ ውጣ ያልከውን ጋራ በ2 ቀን የማትጨርሰውን በደቂቃ ወጥቶ ሰንደቅ ዓላማ የሚያውለበልብ ሰራዊት እኮ ነው። ግን ያ ሰራዊት አልታደለም፣ አመራር አላገኘም። የስነ ልቦና ውድቀት እንዲደርስበት ነው ያደረገው። ከዛም አልፎ ደግሞ በወቅቱ የነበሩ መሪዎች መንግስቱ ኃይለማርያምን ስለማይወዱት እሱን የጎዱ መስሏቸው አጥቅተህ የያዝከውን ቦታ፣ ስንት መስዋዕትነት ከፍለህ የያዝከውን ቦታ አፈግፍግ ይለዋል። ቅድም ያነሳው ማፈግፈግ ምንድን ነው ያልከው? ያልታቀደ ማፈግፈግ፣ ያ ሁሉ ሰው ረግፎ ሰራዊቱ ትእዛዝ ነው ብድግ ብሎ ሲመጣ ጠላት ይከተልህና የተረፈውን ያገባድድልሃል። ይሄ መንግስቱ ኃይለማርያምን ይጎዳዋል? አይጎዳውም። አገርን ነው የሚጎዳው። አገርን መንግስቱ ኃይለማርያም ከፈለግከው ለምን ሄደህ በግል አትገለውም? ቢሮ ገብተህ ልቡ ካለ ሰራዊትን መጉዳት፣ አገርን መጉዳት፣ መጨረሻ እንዲህ አይነት ሽንፈት። አሁን አንዳንደኛ ጀነራሎች አሉ እዚህ አዲስ አበባ ውስጥም። እኔ እድሜው ፈቅዶልኝ በ23 24 በ25 ዓመቴ ነው ሻለቃ የሆንኩት። በ1980 ዓመተ ምህረት ነው ከፍተኛ መኮንን የሆንኩት። እስካሁን exist ቢያደርግ ኖሮ ያ መንግስት የመጨረሻው የጀነራል level ላይ ነው ያለሁት። ግን ዞሮ ዞሮ አሁን የኛ ጀነራሎች አሉ። የእነሱን ታሪክ ብታወራ የራስን ታሪክ ነው የምታወራው እና ጥቅም የለውም። ዞሮ ዞሮ ግን የደርግ ሰራዊት የሚባል የለም። የኢትዮጵያ ሰራዊት ወታደራዊ ሳይንሱን በስነስርዓት የሚያውቅ፣ ethics የተሞላበት፣ በማንም ላይ ምንም አይነት casualty ሳያደርስ መሳሪያን ቁጭ አድርጎ ወደ እርሻው፣ ወደ ልመናው፣ ወደ ሸክሙ፣ ወደ እግዚአብሔር እንደፈቀደለት መንገድ የሄደ ነው።
ሻለቃ ታመነ አባተ የዚህ ሳምንት የአፈርሳታ እንግዳ የሆነው ጥልቅ ወታደራዊ ትንታኔዎችን ስለሰጡኝ በዝግጅት ክፍሉ ስም ከልብ አመሰግናለሁ።
እኔም ለዚህ ፕሮግራም ጋብዛችሁኝ ሀሳቤን እንድሰጥ ስለፈቀዳችሁልኝ ከልብ አመሰግናለሁ።
ውድ የአፈርሳታ መሰናዶ ተከታታዮች፣ ከሻለቃ ታመነ አባተ ጋር የነበረኝ ቆይታ በዚሁ አብቅቷል። ሳምንት ሌላ እንግዳ ይዤላችሁ እመጣለሁ። እስከዛው ግን ሰላም።